የኔ ስም ላሌ ለቡኮ ይባላል። የዚህ የኦሞ ቻይልድ ድርጅት ዋና መስራች ነኝ። ከተመሰረተ ወደ 10 ዓመት ሆኗል። አሁን አንድ ህፃን ሚንጊ ሆኖ ከተገኘ ወይ ገደል ውስጥ፣ ውሃ ውስጥ እንደዚህ ነው የሚደረገው። ስለዚህ እኔ ከእርግማኔው ልውሰድ፣ እነሱ የሚያስቡት የላይኛው ጥርስ ቀደም ብሎ ከወጣ፣ አንድ ሴት ልጅ ምንም ነገር ባህል ሳይሰራ ልጃገረድ ሆና ካረገዘች፣ አግብተም ደግሞ ባህል ሳይሰራ ካረገዘች፣ እነዛ እርግዝና ሁሉ በባህሉ አይፈቀድም። ስለዚህ ያ እርግዝና ሚንጊ ተብሎ ህፃኑ ልክ እንደተወለደ ይገደላል። ለምንድን ነው የሚገደለው? ዝናብ ይከለክላል፣ እርግማን ያመጣል፣ በሽታ ያመጣል፣ ቤተሰብ ይሞታል፣ ህዝቡ ይጎዳል በሚል ያው አንድ ሰው ቢሞት ጥሩ ነው በሚል ነው። ግን እኛ research ስንሰራ ብዙ ህጻናት ያው እንደሚገደሉ ነው። ሰዎች ከእኔ ጋር ምግብ አይበሉም። ያው እሱም ሚንጊ ነው፣ ከዚህ በኋላ እድሜ የለውም ይሞታል ተብሎ ታሰበ። ከዛ በመቀጠል የኔ አባት ቤት ህዝቡ ተነስቶ ለማቃጠል ሁሉ ከዛ ካሉበት እንዲወጡ፣ ያው የአንተ ልጅን አልመከርክም፣ እንደኛ የእኛን ባህል አላከበረም፣ ስለዚህ እናንተ ከዛው አካባቢ መውጣት አለባቸው የሚል ነገር ያው ግፊት በጣም ሆነ። ያ በጣም challenging ነው። እንግዲህ ያው father ከዛ ቦታ ተባሮ ሲወጣ በጣም ከባድ ነበረ። በጣም ያስለቅሳል ነገሩ፣ በጣም very powerful። እና የኔ እናት እንደውም እኔ እኮ ድሮ አንተ ቀደም ብለህ ብትወለድ ኖሮ የኔ ሁለት ልጆች እህቶች አይሞቱም ነበር አለች። እኔን ሰው ወስደህ ወደፊት አንተ ብትወለድ ኖሮ፣ አሁን በእኔ ማህፀን ስለተወለድክ ሁለቱን አጣው፣ ግን አንተ ቀድመህ ብትወለድ እኔ እንደዚህ አላጣም ብላ ሁሌ ታወራለች። ገጠር እኛ ጋር አርብቶ አደር አኗኗሩ ለየት ይላል ከከተማ። እነዚህ ልጆች ከመጡ በኋላ የከተማ አኗኗር ነው የሚኖሩት። ንጹህ ውሃ ነው የሚጠጡት። ንጹህ ልብስ ላይ ነው። ሁሉም ነገር የተሻለ ነው ካለው ከገጠር አኗኗር። ስለዚህ ይሄ ነገር በሰፊው ተወያይተናል ካለው ቦርድና እዚህ የመንግስት አካላት ጋርም ስንወያይ ያው ከዞኑ የተሰጠን ያው አስተዳደሮችም ሌሎችም ልጆቹ እዚህ አካባቢ በጥሩ ሁኔታ ስለሚማሩ ወደ ኋላ የሚመለስ ነገር አልወሰንም። እዚሁ ተምሮ ዩኒቨርሲቲ እንዲደርሱ ነው። ግን ጎን ለጎን ፕሮግራሞች አሉ፣ ያዘጋጀነው ፕሮግራሞች። ባለፈው አመት ክረምትም እንደዛ ልጆች ሄዶ ቤተሰቦቻቸውን እንዲያዩ አድርገናል። Private school ነው የምናስተምራቸው። ጥሩ ትምህርት እንዲማሩ መምህር ቀጥረናል። ጤናቸውም እንደዛው እንዲጠበቅ ነርስም እዚህ ቀጥረናል። እነዚህ ልጆች ደግሞ በቤተሰቦቻቸው ላይ መጥፎ አመለካከት እንዳይዙ፣ ይቅር ባይ ልብ እንዲኖራቸው፣ ቤተሰቦቻቸው በዚህ ከድሮ ድሮ ከአያት ከአያት የመጣ ነገር ስለሆነ ይህንንም ጭምር ነው አሁን የምናስተምረው። ኦሞ ቻይልድ ያድጋል። እነዚህ ልጆች እስከሚያድጉ ድረስ እነዚህ ልጆች future ኣቸው በእነዚህ ልጆች ላይ ነው። ትልቁ ነገር ያው እነሱ እስከ ዩኒቨርሲቲ ለማስተማር ነው።